አዲስ ዓመትን በይቅርታ እንጀምር። በመልካምና በጎ ስራው የሚታወቀው ወንድማችን እናቶችን፣ አባቶችን፣ ሴቶችን፣ ወንዶችን በማገዝ እንዲሁም ወጣቶችን በመሸለም በማበረታታት የሚታወቀው ወንድማችን ጆን ዳንኤል በአንድ ቀን ስህተት በሰራው ይኸው በማረሚያ ቤት አንድ ዓመት ሙሉ ቆይቷል። እናም እጅግ በጣም ተጸጽቷል። በሰራው ስህተት፣ ስህተት መሆኑንም አምኖ ተጸጽቷል። እናም እባካችሁ ለኢትዮጵያ መንግስትና ለሀገራችን ኩራት ለሆነው ለኢትዮጵያ ኤርላይንስ ይቅርታ አድርጉለት። ተጸጽቷል፣ ታርሟል እና ይቅርታ አድርጉለት እንላለን ሁላችንም እኛ ኢትዮጵያውያን ወንድምና እህቶቹ። እና የፍትህ ሚኒስቴርም ድምጻችንን ሰምቶ ክሱ እንዲነሳለት፣ በምህረት እንዲቀየርለት፣ እንዲማር በትህትና እንጠይቃለን። እናመሰግናለን።
ሴት አይደለሽም ስትል በጣም ነው ደስ ያለኝ እንደነገርኩ። ምክንያቱም ሴት ስላልሆንኩ፣ ሴት ስላልነበርኩ፣ የናፈቀኝ ሴት መሆን ስለነበረ፣ እንደ ሴት መታየት ነበር የናፈቀኝ። ያን እንደነገርኩ ችግሮችን እንዳለ እያሰብኩ ያንን ችግሮች ለመቅረፍ እናንተ ደስ እንዲል፣ አንተ ከጭንቀት free እንድትሆን እንደ እንቁላል እንደዚህ ተንከባክቤ ሲይዝ እኔ የምናውቅበት አልመሰለኝም እና የራሴም ጥፋት ነው። ማንንም አሁን እዚህ ጋር blame ማድረግ አልፈልግም። ራሴ ሆነ ተንቀልቅዬ ያጠፋሁት ይሄንን ነገር፣ ገባችሁ አይደለ? እንደ ወንድ ሂድና ወጥተህ ስራ፣ አንተ እጅ ምንድን ነው? ከኔ ይበልጥ እኮ ያንተ ለስላሳ ነው። የኔ by the way የኔ እጅ በጣም ሻካራ ነው። Sorry፣ በጣም ሻካራ ነው። የጨ ለስላሳ ነው እላለሁ። እና እንዴት ነው ነገሩ? አይከብድም ወይ? እኔ እዚህ ጋር እንዴት ነው የምሰራው አንተ እያለ? ገባ አይደለ? መጨረሻ መጣላን ታሪክ ይሄ ነው። የማልፈልገው ሱቅ ስለተገዛ፣ ያም ሱቅ ደግሞ ከተገዛ በኋላ የሆነ ቪዲዮ ለቀን ነበረ። ያንን ነገር ይሄ ሱቅ እኔ አልፈልግም፣ ሳልፈልግ ነው እየተደረገ ያለው። እኔ እናንተ እዚህ ጋር ብዙ የምናደርጋቸው ነገሮች አሉ፣ life ኣችን ላይ የሚያስፈልጉ ነገሮች አሉ። እንዴት ነው ያን ሱቅ ላይ ዞር እንደገና ዘለን ሁለት ቤት already አፍርተናል፣ ተመስገን ብለን መኖር እየቻለን፣ አንተም የራስህ ቤት በስም አለህ፣ እኔም የራሴ ቤት በስም ያለኝ፣ ያን ነገር ማድረግ እየቻለን እንደገና ሶስተኛ ሱቅ፣ ሶስተኛ ሱቁም በቃ እኔ በጣም መጨቃጨቅ ስለማልፈልግና ስለማልወድ እሺ ብዬ ትቼው ከዛም አልፎ ተርፎ ደግሞ ጣጣው የሚመጣው እኔ ጋ ነው። ምክንያቱም ለምናፈራው ንብረት መክፈል ያለብኝ እኔ ነኝ፣ መልፋት ያለብኝ እኔ ነኝ፣ ገንዘቡ ማምጣት ያለብኝ እኔ ነኝ። እኔ ደግሞ የሆነ ሰዓት ላይ በቃኝ፣ በቃ ይሄ ሴት መሆን የት ነው የት አለ እንዴ? እኔ እንደ ሴት መኖር እፈልጋለሁ፣ እንደ ሴት እንድታዋራኝ እፈልጋለሁ። አንተ ያን ነገር ስትለኝ ለእኔ ካልከበደ እኔም ደግሞ ከዚህ ነገር በቃኝ ብዬ ራሴን ከትዳር ማውጣት ሊከብደኝ አይገባም።
ትኬት ቆርጫለሁ፣ ትቼ አልቀመጥ ማሬ። ሄድኩኝ ኢትዮጵያ ሄጄ ከዛን መሬቱን ገዝቼ ልክ እንደመጣ ወደ ዱባይ ሄድኩ ቤቷ። ፊቷን ኮስተር አደረገችብኝ። ምግብ ስታቀርብልኝ ይቅርብኝ አልኳትና ወጣሁ። ከዛም በኋላ ፀጉር ቤት ሄድኩኝና ስመለስ ላይ በላይ ነው የምታወራኝ። ተጨንቃለች ሴቲቷ፣ ልታናግረኝም ፈቃደኛ አይደለችም። እንደው ቅፍፍ ነው ያልኳት። ከዛን order ስንሰጥ ደግሞ አንድ እንትን ላይ ስለምንኖር እንገናኛለን። ከዛን ሁሌ ስታገኘኝ ላይ በላይ ሰላም ትለኛለች። ከዛም በሶስተኛ ቀን እኔ ጥርቅም አድርጌ ምን አስጨነቀሽ የኔ እናት አረፍ በይ ብያት ራሴ ጠርቀም አድርጌ ዘግዋት ዘግዋት ምን ነው ሸዋ ብዬ ተውኩ ማለት ነው። ጓደኛ ማለት this one። እሺ፣ አንዳንድ ጓደኛ እናንተ በማግኘታችሁ የምትደሰት ናት። አንዳንድ ጓደኛ ደግሞ ማለት ነው ክፉ ናት። እናንተ መልካም ነገር ልታደርጉ ስትሉ አየየየ እንዲህ ሆኖ እንዲህ ሆኖ እንደዛ ሆኖ እንደዛ ሆኖ ነው የምትሉት። ከዛን ወዲህ የ2 ዓመት ሆነኝ ከዛች ልጅ ጋር ተገናኝቼ አላቅም፣ አልገናኝምም። ብሞትም እንዳትመጪ ብያታለሁ። ማናት ልትሄዱበት ነው? አጀንዳ ተደራርቧል። ሌላ ቀን ነግራችኋለሁ። አሁን ደግሞ በእሷ እንሂድባት፣ ተው፣ ሌላ ቀን እንሄድበታለን። እሺ አጀንዳ በዛ እኮ ማሬ። እኔ ሰው ከወደድኩ እስከ ጥግ ነው የምወድሽ። ከነ ማንነትሽ፣ ከነ ጉለትሽ፣ ከነ everything ሽ ወድሻለሁ፣ አከብርሻለሁ። እስከ ጥግ ድረስ ሄድልሻለሁ። ገንዘብን አላስቀድምም ከአንቺ። ከዛ በተረፈ ግን ድንበሬን የነካሽ ለታ እስከ ጥግ ነው የምተውሽ። ስተውሽም እስከ ጥግ እያልኩ ማለት ነው። መስሚያ ጥጥ ነው حبيبتي። ከወደድኩ እስከ ጥግ ነው፣ ከጠላው እስከ ጥግ ነው። የሰው ስም አትጥሩ። እኔ ሰው አልጠራውም፣ ስም አልጠቀስኩም። ወሬ አወራኋችሁ። ምን ነው እናንተ detail ኡን ካላወቅን አላችሁ። ውስጥ እንግባ። እኔ የሰው ስም አልጠራውም። ሀሳቤን ነው የተናገርኩት። የሚጠቅምሽን ውሰጅ። አጀንዳ ተደራርቧል ማሬ። እኔ አጀንዳ አልፈልግም። አሁን ላይ ስራ በዝቶብኛል።
ሽፎን አለ። እሺ guys፣ አስተሸዋርም አለ። ጽድት ጽድት።
የኔ ቆንጆ፣ እድሜያቸው ገፋ ብለሽ ከሰነፍ ሰው ምክር አትቀበይ። አይገባኝም ብለሽ የሚገባሽን አታሽሽ። ብልጥ ሁኚ፣ ጠላትሽን ለይ፣ የምትሰሪውን ሁሉ አትናገሪ። እግዚአብሔር ደግሞ ይርዳሽ። አሜን በይ።
ሊያበቃልሽ መሆኑን መገንዘብ ይኖርብሻል። እኔ ቲክቶክ በውስጥ መስመር reply መልሼ አላቅም። በታሪክ 7 ዓመት ሙሉ በቲክቶክ ላይ hi የሚልሽ፣ reply የሚጻጻፍሽ፣ እንዴት ነሽ የኔ ማር እንዴት ነሽም ብዬ ጽፌ አላቅም። አለቀ፣ ተጠናቋል። 99 account አለ በእኔ ፎቶ፣ ብትጠነቀቁ ይሻላችኋል። እና እግዚኦ እና እሱ ነው የሚያወራኝ። ጂኒ ነው፣ ጂኒ ነው፣ መድኃኒዓለም ጂኒ ነው የሚያወራሽ። ተጠንቀቂ። Even ቴሌግራም ላይ ዋትሳፕ ላይ ራሱ message ስትልኩ order ቀድሜ voice ነው ምልከው እኔ። ፄን እንግዲህ ማስመሰል የሚችሉ አይመስለኝም ስገምት። ሰውዬ እንደዛ ነው። ተግባባን። ቀጣይ የፌስቡክ ታሪክ፣ ይህን ታሪክ ብዙ ሰው ያውቀዋል፣ ብዙ ሰው ያውቀዋል። እና ኦሮምኛ አስተምሩኝ ስላችሁ ትርጉሙን ባውቀው ኖሮ ምን እያለ እንደሚጽፍ ሰውየው መልስ መልስ ነበር። እኔ ራሱ አሁንም አስተምሩኝ ተናግሬያለሁ። ትግርኛ አስተምሩኝ፣ ኦሮምኛ አስተምሩኝ፣ ጉራግኛ ተናግሬያለሁ። በሁሉም ቋንቋ እኔን የሚመስሉ ሰዎች ሲመጡ ማድረግ
እንጂ አባክህ እኔ ምን አባክህ አውቄልህ እኔ share አድርገዋል አንዲት ሴትዮ።
እኮ ታዲያ በሌላ አቀናብረውት ነው። ገና የኔን አላየሽም? በቪዲዮ
አፈር ማርያም ብልት አድርግ ጌታዬ። ምን ብለህ ለቀቅከው የእኔን ፎቶ ሲጀመር?
ሚስቴ እኮ ነሽ።
ኧረ ሚስት ያሳጣ ጌታዬ። ሚስት
የራረሽ ወይ በላይነሽ የራረኛ አንቺው ቅየው መንደሩ ሰላም ነው ወይ? የአብዬ እርገጤ ልጅ እኮ ተፊታችን እሑድ ሊያገባ ነው። አዘቂም ወይ ወዲህ።
ዛሬ ምስጋናው ለኛ ነው። 2017 ሊጠናቀቅ ቀርቧል። በዚህ ዓመት ደፋ ቀና ላልነው፣ ብዙ የጭንቅ ጊዜያትን ከፈጣሪ ጋር ላለፍን፣ ደግሞ ላሸነፍን፣ የማመስገኛ ምክንያት በብዙ ለተሰጠን፣ ደግሞ ብዙ ላነባን፣ ማረፊያ ማለፊያ እንኳን አተን ሁሉ ጨልሞብን ለነበር፣ ደግሞ ብዙ ለሳቅን፣ ይሄ ስጦታ ለኛ ነው። በነገ ያለውን ፈጣሪ ያውቃል። ስለ ዛሬ እንታመናለን፣ ስለሆነውም ስላልሆነውም እናመሰግናለን። ከዛ መኖር ይቀጥላል። ያኑረን።